ተመልካቾቼ የዛሬ ርዕሴ በሁለት ነው የመጣሁት ማለት ነው። አንደኛ ሀይሚና ብሩኬ ናቸው። ሁለተኛ ደግሞ አብርሽና ሩታ ናቸው ማለት ነው። በመጀመሪያ ሀይሚና ብሩኬ ጠፍተዋል በዚህ 2 ቀን ማለት ነው። ባለፈ አይፎን ተገዝቶላት ስጦታ ያው ተሰጥተዋት ነበረ። በዛም ደንግጣም ይሁን ደስታውን መቆጣጠርም አልቻለችም ይሁን ምን እንደተፈጠረም አናውቅም። በሁለቱም ቻናል ላይ ጠፍተዋል ማለት ነው። በብሩኬም አልመጡም፣ በሀይሚም አልመጡም ማለት ነው። እንግዲህ ባለፈ በጣም ደስ ብለዋት ነበረ። ያ ሁላችሁም እንዳያችሁ ማለት ነው። እኛ የሰው ልጅ በትንሽም ነገር እንደሰታለን፣ በትንሽም ነገር ይከፋናል። እና ያው የዛኔም ነግራቸዋለሁ 150,000 ብር አይፎን ገዝቼላታለሁ ብሎ ያው አስደስተዋል። በጣም ደስ ብሏታል። የዛኔ ማመን አቅተዋታል። እውነቴ ነው የምላችሁ ማመን አቅተዋታል ማለት ነው። እና እውነትህ ነው ብሩኬ ለኔ ነው ምናምን ብላ በጣም ነው በቃ እኔ እንጃ በጣም ደስ ብሏታል ማለት 150,000 ብር ማለት አስባችኋል። ያው አሁን ላይ እንኳን 150,000 ብር ያው ተዋርደዋል። በፊት እንኳን ቢሆን አንድ ቤት ይገዛ ነበረ። በፊት እንደ ድሮ ቢሆን አንድ ቤት ይገዛ ነበረ 150,000 ማለት ነው። አሁን ላይ እንኳን አንድ ቅያሬ ልብስ እንኳን አይገዛም። እና በጣም ደስ ብሏት ነበረ። እንግዲህ በዚህ 2 ቀን ምን እንደተፈጠረ ምን እንዳጋጠማቸው አናውቅም። ጠፍተዋል ማለት ነው። በሰላም እንዲመለሱ ደግሞ ዱአ እናደርግላቸዋለን። እና ያው የገናም በዓል ያው ስራ በዝቶባቸውም ይሁን ያው የተንቢ እህት ነፂም ያገባች ነው። እዛው ሄዶም ይሆን አናቅም። ያው ዩቲዩበሮች ግዴታ መሰብሰብ አለባቸው፣ ምዜም መሆን አለባቸው፣ ማጀብም አለባቸው እና ሽሩጉድም ማለት አለባቸው። ለዛም ይሆን አናቅም ጠፍተዋል ማለት ነው። እንግዲህ ያው የተንቢ እህት ነፂ አግብታለች። በጣም ደስ ይላል ማለት ነው። ያላገባችሁ ሁላችሁም አግቡ ማለት ነው። ሁለተኛ ርዕሴ ደግሞ እቺ ዙጣ ማለት ነው። ኬት እንደመጣች አላቅም። እውነቴ ነው የምላችሁ እኔ አብርሽ ቻናል ላይ አይቻት በጣም ነው የሳቅኩ ማለት ነው። በጣም በጣም እና አብርሽና ሩታ ማለት ነው መንቃት አለባቸው። እቺ ልጅ አብርሽና ሩታ ለማለያየት በጣም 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 እንትን ያለች ነው ማለት ነው። እና ትላንትና አብርሽ ቻናል ላይ ከጸጌ ጋር ተሳስመዋል። ከንፈሩ ላይ chapstick አለበት፣ ልብሱ ላይ አለበት፣ እንዳታምኑ ምናምን ብላ ሩታን እየመከረቻት ነበረ። ሩታ ደግሞ እውነት መስሏት ከአብርሽ ጋር ግብ ግብ እየፈጠረች ነበረ። እና አንዳንዴ እኮ እኛ ሴቶች እውነቴ ነው በጣም አስቸጋሪ ነን። በማያገባን እንገባና ገደል እንገባለን። አሁን እቺ ልጅ በአብርሽና በሩታ መሀል ገብታ ሴጣን ልታመጣ ነው ማለት ነው። እና እኔ ኬት እንደመጣች አላቅም። ያው አዲስ ናት። እኔ ስሟም አላቅም። ያው ስሟ ሜሪ ነው መሰለኝ የምትባለው። ሜሪ የሚባሉ ሰዎች አስቸጋሪ ናቸው ማለት ነው። እንግዲህ ሜሪ የሰውን ሕይወት ማበላሸት የለብሽም። የሰውም ትዳር ማበላሸት የለብሽም። የሆነው ያልሆነውም ደግሞ መቀባጠር የለብሽም። ጥሩ አይደለሽም። እኔ እንኳን ዙጣ ነው ያልኩሽ ማለት ነው። መቼም ዙጣ የማያውቅ የለም። እና እውነቴ ነው የምላችሁ chapstick ተቀብተዋል ልብሱ ላይ፣ ደረቱ ላይ፣ ከንፈሩን እና ይሄን የሚሆንሽ ነገር አይደለም ሩታ እንዳታምኒው ማጣራት አለብሽ እያለች ለሩታ የሆነም ያልሆነም ነገር እየቀባጠረችላት ነበረ። እንግዲህ ያው እኛ ሴቶች ደግሞ አንዳንዴ ሞኝ ነን። እውነቴ ነው። ሰው ባለን እንመከራለን፣ ሰው ባለን እንመራለን። እና በአይናችን ካላየን ሰውን የነገረን ማመን የለብንም፣ መስማትም የለብንም። እውነቴ ነው የምላችሁ። እና እዚህ ጋር አሁን አብርሽና ሩታ በጣም ተፋተዋል። እሷች ዙጤ ሜሪ የምትባሏ ደግሞ አይን አይኑን እያየችው ነው። ሩታ ደግሞ እጅ እግሩን እየመረመረች ነው። በጣም ተናዳለች። በቃ መስማት ራሷ መስማትህም አልፈልግም፣ አንተ ማየትህም አልፈልግህም። እና እንዴት ከሩት ከጸጊ ጋር እንዴት ሐዋሳ ትሄዳላችሁ? ሐዋሳ ምን አለህ እያለች ጦርነት ፈጥራለች ማለት ነው። ይገባታል። አዎ ሴት ልጅ ጓደኛም ይሁን ባለትዳርም ትሁን ካልተቆጣጠረችው ሴት አትባልም። እውነቴ ነው የምላችሁ። ስለዚህ ባሎቻችሁም ሆነ ፍቅረኛችሁም ሆነ ጓደኛችሁም ሆነ የት ውለሃል፣ የት አምሽተሃል፣ የት አድረሃል ብላችሁ መቆጣጠር አለባችሁ። ልክ እንደ ሩታ ማለት ነው። እና በዚህ አጋጣሚ ሩታን በጣም ነው ማደንቃት ማለት ነው። በቃ እናንተ ባለትዳር ከሆናችሁ በቃ ልክ እንደ ሩታ ማለት ነው። እንደዚች ሜሪ ሳይሆን ሜሪማ የሚሆንሽ ነገር አይደለም እንዳትሰሚ። ከንፈሩ ከጽጌ ጋር ተሰማምተዋል።
እያለች ይቀባጥራለች ማለት ነው። ሲቀጥል ጽጌ ምን የመሰለ ሸበላ አላት። ማንም የማያውቀው የለም፣ ሁላችንም እናውቃለን። እና ዳንኤል አለ ማለት ነው። የእሱ አባል ዳንኤል ነው። የሩታ አባል ደግሞ አብርሽ ነው ማለት ነው። ግን በሰው ህይወት ገብታችሁ የሰው ትዳር አታፋቱ፣ ሰዎችን እንዲለያዩ አታድርጉ። ጥሩ አይደለም፣ በተለይ ሴቶች ማለት ነው። እና እናንተ ማግባት ከፈለጋችሁ ወይም ደግሞ ጓደኛ ከመያዝ ከፈለጋችሁ ሴት ልጅ ያልነካ፣ ያልሳመ፣ ከወንድ ጋር ያልተኛ እንደዚህ አይነት ወንድ ነው መፈለግ ያለባችሁ እንጂ ከሴት ጋር የተኛ ወንድ እየሳመ ምንድን ነው መንከስከስ? እናንተ በተለይ ሜሪ የምትባለዋ አብሮሽ ለራሷ ልታደርገው ፈልጋ ይሁን አላቅም፣ ዳር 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 እየሄደች ነው። ቆይ ወገኖቼ እስኪ መጨረሻ ምን እንደሚፈጠር እናያለን ማለት ነው። እንግዲህ ጦርነቱ ያው ሊቀጥል ነው መሰለኝ። እንግዲህ ያው እቺ ሜሪ የምትባለው ዳር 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 እያለች ነው አብርሽና ሩታ ለማለያየት ማለት ነው። እንግዲህ አብርሽ ማስጠንቀቂያ ሰጥቷል። እኔና ሩታ እንለያይና ከአንቺ ራስ ላይ አልወርድም ብለዋል ማለት ነው። እኔ ምንም ያረኩ ነገር የለም፣ ማንም አላጠፋሁም፣ ከማንም ሴት ጋር አልተኛሁም፣ ከማንም ጋር አልተሳሳምኩም፣ ምንም ያደረኩ ነገር የለም ሩታዬ ሲላት በጭራሽ አልሰማህም፣ ለምን ሐዋሳ እንሄዳለን አልክ ብላ በቃ ያው የኛ ሴቶች አንዴ ያው ከጠመምን ጠመምን እና በጣም በጣም ግግም ብላበታለች፣ ይገባታል ማለት ነው። እና እቺ ሜሪ ተብዬው ደግሞ ሩታ አብርሽን ወደ እሷ ጋር ለማዞር ፈልጋ ነው መሰለኝ። እንግዲህ የሆነም ያልሆነውም ያወራች ነው ማለት ነው። ሩታም ደግሞ እየሰማች ነው፣ እውነቷ ነው ምናምን እያለች ነው ማለት ነው። እንግዲህ በጣም ተፋጠዋል። ሩታ ደግሞ ነብር ነው የሆነችው። እውነቴ ነው የምላችሁ፣ ነብር ነብር። አብርሽ ደግሞ ማስጠንቀቂያ ሰጥቷታል። እኔና ሩታ እንለያይና ከአንቺ ራስ ላይ አልወርድም። ያው ይሄ ከማን ነው? የጸጌ ማለት ነው። ያው ስሙ የጠፋ አንደኛ ከጸጌ ነው። ሁለተኛ ደግሞ እቺ ሜሪ የምትባል ደግሞ ከጸጌ ጋር ተለያይቶ ከሩታ ጋርም ተለያይቶ ከእሱ ጋር እንዲሆን ከእሷ ጋር እንዲሆን ነው የምትፈልገው ማለት ነው። እኛ የምናውቀው ጸጌና ዳንኤል ጓደኛ እንደሆኑ ነው የምናውቀው እንጂ እንደዚህ ለትዳር ምናምን እንደሚፈላለጉ አናውቅም ማለት ነው። ስለዚህ እህቶቼ ራሳችሁን አታዋርዱ፣ የሴት ልጅን ባል አትቅሙ እና ጥሩ አይደለም። እቺ ሜሪን ተብዬዋ ደግሞ አንቺ ሌላ መፈለግ አለብሽ እንጂ ያው እኛ የምናውቀው አብርሽና ሩታ ከድሮን ጀምሮ ጓደኛ እንደሆኑ ልካ እንዳሰሩ እንደዛ ነው የምናውቀው እንጂ ሌላ ነገር የምናውቀው ታሪክ የለንም ማለት ነው። ሁላችሁም እንደምታውቁ ደግሞ ጸጌ የምትባሉ ደግሞ እሷም እንደዛ ቀልቃላ ናት። ከአንዱ ከአንዱ እየዘለለች በጣም ነገር ታመጣለች ማለት ነው። እንግዲህ አብርሽና ሩታ አሁንም ያው ጦርነት ያነሱ ነው መሰለኝ። እንግዲህ ዳርዳር ግርግር ጣራ ጣራ እየተባለ ነው። እኛ ለማየት ያብቃን። ጦርነቱ ማን ጋር ይሁን አናውቅም። ከሜሪ ጋር ይሁን ከጸጌ ጋር ይሁን ጸቡ ማን ጋር ይሁን አላውቅም። አብርሽ በጣም ያው ተናደዋል፣ ማስጠንቀቂያም ሰጥተዋል። እንግዲህ በጣም በጣም ይደብራል። እውነቴ ነው፣ በጣም ይደብራል። ሴቶች ውሻ አትሆኑ ማለት ነው። እውነቴ ነው የምላችሁ። አንዳንድ ሴቶች ውሻ ናችሁ፣ ከአስሩን ትዘላላችሁ። በነገሩ የአሁኑ ዘመን ሴቶች ከስንት አንዳንዶች ናችሁ እንጂ በጣም ተበላሽተዋቸዋል ማለት በጣም በጣም። እና አንዱን ታገባላችሁ፣ አንዱን ትፈታላችሁ፣ አንዱን ታገባላችሁ፣ አንዱን ትፈታላችሁ። ቀምስ ቀምስ አድርጋችሁ ትተዋላችሁ። ለምን እና ጥሩ አይደለም ነው የምላችሁ። ለማንኛውም like፣ subscribe ያደረጋችሁኝ ግቡ ማለት ነው። የዛሬ ቪዲዮ ይሄን ይመስላል።